ናሆሜና ምሩ ተገናኝተዋል። ምሩዬም ቤት ውስጥ ያስቀመጥካት ሴት ማናት? እንዴት ነው እኔ ከመውጣቴ ሴት የምታስገባው ምናምን ብላ ልጅቷ ያለችውን ነገር ሁላ አልነገረችውም። እንደውም እሷ በቃ ተስፋ የቆረጠች ያህል ትመስላለች። ግን አነጋገሯ ደግሞ እንደምትወደው እንደምታፈቅረውና ከእሱ ጋር መኖር እንደምትፈልግ ወይም እንደምትችል ነው የሚያሳየውና ምክንያቱም ከጠፋች በኋላ መልሶ መገኘት ማለት ያው ከእሱ ጋር እንግዲህ መኖር ወይንም ደግሞ እሱ መለየት ስላቃታት ነው ብዬ አስባለሁኝ። እንግዲህ ኪራና ጽናት ሊጋቡ ነው። በሰፈርም በሁሉም ነገር እንግዲህ እጮኛዋ እንደሆነና ሽማግሌም እንደሚልክ እያወጁ ነው ማለት ነው። ከዛም አባትዮም ደግሞ እንግዲህ ይቅርታ ብለዋቸው ያሳለፉትን መጥፎ ነገር ነግረዋቸው ያንን ሁሉ ነገር ይቅርታ አድርገውላቸዋል። እነሱም ደግሞ ጎንበስ ብለው ይቅርታ ጠይቀዋል፣ ጽናትና ኪራ ማለት ነው። ይሄ ነገር ደግሞ እጅግ በጣም ነው ደስ የሚለው። ጽናትን በጣም ከፍቷት ነበር። ይሄን ሁሉ ነገር እማራለሁ ብዬ ሂጄ እንዴት ይሄን ሁላ ነገር እነግርሃለሁ አባዬ ብላ በጣም ነበር ያሳዘነችኝ። ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል ማለት ነው ውዶቼ። በጣም በጉጉት ስጠብቀው ነበር። ምክንያቱም በተለይ የጽናት አባት ሲጠይቋቸው የነበሩት ጥያቄ ወይንም እነሱ ሁለቱ እያወሩ የነበሩትን ነገር ስለሰሙ ስለምን ለቅሶና ስለምን ልጅ ነው የምታወሩት ብለው ጠይቀዋቸው በዛ ሰዓት ነበር ያለቀውና ያንን part ምን ብለው ይመልሱላቸዋል? ውሸት ዋሽተው ያልፋሉ ወይንስ እውነቱን ይናገራሉ የሚለውን ነገር በጣም አሳስቦ የነበረ። ግን ደግሞ ደስ የሚለው ነገር እንደምታዩት ጽናትና ኪራ ጎንበስ ብለው የአባታቸው ነገር ስመው ይቅርታ በቃ ነገሮች በፊት ላይ እንዳላሰብናቸው ነበሩ፣ እኛ እንዳሰብናቸው ሳይሆን በቃ እንደሆነ ነገር ሆኖ ተበላሽተው ነበር። ኪራም ደግሞ ጽናት በፍቅር መልሳኛለች፣ በጣም መጥፎ ሰው ነበርኩኝ፣ አሁን ላይ ግን በጥሩ ነገር እንትን ብላ መልሳኛለች ምናምን ብሎ ቅጣትም ከሆነ ደግሞ የፈለጉትን እኔ እቀጣለሁ ሲል ልጄ በፍቅር ቀጥታለች፣ ከዚህ በላይ ምንም ቅጣት አያስፈልግህ ምናምን ብለውታል ማለት ነው። ስለዚህ ልጄን ለማግባት ብዙ የሚያስፈልግህ ወይንም ደግሞ የምታሟላቸው መስፈርት አሉ ብለውታል። ያንን መስፈርት ደግሞ ምንድን ነው ብሎ ጠይቆ በኋላ እናወራለን ብለውታል። ምንም ነገር አላወሩም። ወይንም ደግሞ ምንም ነገር ስለመስፈርቱ ልጄን ለማግባት እንደዚህ እንደዚህ አይነት ወንድ መሆን አለብህ ብለውም ሆነ ብዙ ፈተናም ሊቀርብለት ይችላል። ያንን ሁሉ ፈተና ከተወጣ ነው ጽናትን ሊያገባ የሚችለው። በቀላሉ ጽናትን ማግባት የለም ማለት ነው። እና የጽናት አባት እርግጠኛ ነኝ ልጄን ማስተዳደር ልጄን ማኖር ይችላል ወይ ብለው ገጠር ውስጥም ሆነ የተለያዩ ፈተናዎችን ፈትነውት ነው እርግጠኛ ነኝ ልጃቸውን ሊድሩለት የሚችሉት ማለት ነው። እና ጽናትና ኪራም እየተጫወቱ እየተደባደቡ ነበር ቤት ውስጥና በተለይ ሊሳሳሙ ሲሉ ምናምን ልጁ መጥቶባቸው በጣም ነበር የሳኩት። በማይሆን ሰዓት መጣው እንዴ ሲል አንተ ምን ጊዜስ በእንደዚህ አይነት ሰዓት አይደል እንደምትመጣው መቼ በሚሆን ሰዓት መጥተህ ታውቃለህ ነበር ያለው። በነገራችን ላይ ቅናት እንደዚህ እንደሚያንገበግብ ያወቅኩት በኪራ ነው። እኔ እንደዚህ ቅናት የሚባለው ነገር ውስጥ ገብቼበትም ስለማላውቅ እንግዲህ ላላቀው እችላለሁ። እና በጣም ነበር ሲንገበገብ የነበረው ማለት ነው። እና እንዴ መቼ ነው የምንሄደው ብሎ ነበር የጠየቃት። እንዴት ነው መቼ ነው እዚህ ሰፈር የምንሄደው እያለና ይሄ ሁሉ ነገር ምንድነው ስለሚቀና ነው። ናሆሜና ምሩ ተገናኝተዋል። ምሩዬም ያለውን ነገር ነግረዋለች። እንዴት እኔ ከመውጣቴ ሌላ ሴት አመት ታስገባለህ ብላ ነበር የጠየቀችውና እሱም ደግሞ እማዬ ናት ብቻህን ከምትሆን ብላ የላከቻት ምናምን ብሎት ይችልም ልጅ በነገራችን ላይ እንደውም በቃ ሲጠጣ ጠብቀሽ ወይንም ደግሞ አሳስተሽው አብረሽው ደሪ አርግዥ ምናምን ሁላ ብላታለች የናሆም እናት። እና እንዴት ነው ልጇ የማይፈልገው ህይወትስ በልጅ ታስሮ ከማይፈልጋት ሴት ጋር እንዲኖር የምትፈልገው? ጽነ ማናት ሰኒዬም ክብሮም ለምንድን ነው የትተኝ ሄድከው? ክብሮም መቼ ነው የሚመጣው? እያለች በጣም እየተጨነቀች ነው። ሰኒ ራሱ የራሱ የሆነች በጣም stress ውስጥ ናት ያለችው እና ትንሽ ከባድ ነው። ክብሮምም ትቷት ባይሄድ ጥሩ ነበረ። ግን ክብሮም አሁን ላይ በቀጣይ ክፍል ይመጣል ብዬ አስባለሁ። እንግዲህ እዚህ ጋርም እንደምታዩት እንግዲህ ምሩዬና ናሆም ቆመው እያወሩ ባሉበት ሰዓት ላይ እሱም እንደምትወጂኝ አውቃለሁ አይደለም እኔም እዚህ ሰፈር እሄዳለሁ አላይህም ብለዋለች ከዚህ በኋላ። ስለዚህ ደግሞ አንቺ ብትሄጂም አይንሽ እንኳን ራሱ እንኳን ከዚህ ሰፈር አይደለም አይንሽ ራሱ ቢጠፋ እኔን ታየኛለች ነበር ያላት እና ራስን እንዴት ነው የምታየው ምናምን እያለች ሙድ እየያዘች ነበር። እና በነገራችን ላይ በጣም ታፈቅረዋለች፣ በጣም ትወደዋለች። በጭራሽ ናሆሜን አጣ መኖር አትችልም ማለት ነው ምሩዬ። ምክንያቱም ሁሉን ነገር እስከነ ጉድለቷ ተቀብሏት የኖረው በጣም ጥሩ አፍቃሪዋ ነው። እሷም ታፈቅረዋለች፣ እሱም ያፈቅራታል። እና ግን ደግሞ አሁን ላይ እየተፈጠረ ያለው እነ ናሆም ቤት ያለችው ልጅ ናሆምን አሳስታ በሚጠጣ ሰዓት ጠብቃ የሆነ ነገር አድርጋ የሆነ ስህተት ትፈጥራለች ብዬ አስባለሁ። መጨረሻ ላይ ግን ደግሞ የሆነ ነገር እያሰበች ይመስለኛል። ምን እንዳሰበች ግን በጣም ከባድ ሀሳብ ነው።